بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام على رسول الله صلى الله عليه وسلم። የዛሬው ትምህርታችን ሱረት ኑሕ ነው። እንግዲህ ሱረት ኑሕ من السور المكية፣ መካ ከወረዱ ሱራዎች ወይም የመካ ሱራ ከሚባሉት ውስጥ ነው። ይሄ ሱራ ማለት ነው። በነቢዩላህ ኑሕ እና በህዝቦቻቸው መካከል የተደረጉትን የዳዕዋ ምልልሶች፣ ልፋቶች አላህ ሱብሓነሁ ወተዓላ ለነቢዩ ሙሐመድና ለኡመታቸው ይነግራል። ያው እንደሚታወቀው ከዚህ ቂሶስ ከዚህ ታሪክ ዳዒ አድራጊው፣ ዳዕዋ አድራጊውም ዳዒውም እንዲሁም ደግሞ የሚደረገውም አካል እንዲማር ማለት ነው። እንዲማር፣ ሁለታቸውም እንዲማሩ። ምክንያቱም ዳዕዋ የሙርሰሎች ስራ ነው፣ የነቢያቶች ስራ ነው። አድካሚ ነው፣ በጣም አድካሚ ነው። ከፍተኛ የሆነ ልፋት የሚጠይቅ ስራ ነው ዳዕዋ። ግን እንደዚህ የሚያደክሙና መራራ የሆኑ ስራዎች ደግሞ ፍሬያቸውም እንደዚያው ጣፋጭ ነው። ፍሬያቸውም ጣፋጭ ነው። ምክንያቱም የሚለማው እንደምታዩት እጽዋት አይደለም ወይም ሌላ ግንባታ አይደለም፣ ሰው ነውና የሚገነባው። ሰው ማለት ከባድ ፍጡር ነው። ሲጠምም ሲቀናም በጣም ከፍተኛ የሆነ ጥቅም አለው ሲቀና፣ ሲጠምም ደግሞ ፈሳድ ላይ ሲሆን ደግሞ ሀከዛ እኔን ይጎዳኛል በማይባል መልኩ እያንዳንዱን ግለሰብ ሊጎዳ የሚችል ስራ ይሰራል፣ መንገድ ሲለቅ ማለት ነው። ስለዚህ ሰው ማስተካከል በጣም ከፍተኛ ስራ ነው፣ ልፋት ይጠይቃል። ከዚህ ቀደም የነበሩ ሰዎች አላህ ሱብሓነሁ ወተዓላ እንዳስቀመጠው በጣም በጣም ከፍተኛ ከነቢያቶቻቸው ጋር ትንቅንቅ እንደነበረ ይነግረናል። አላህ ዳዕዋን አልቀበልም በሚል በጣም ከፍተኛ ትንቅንቅ። ኑሕ እንደምናውቀው እጅግ በርካታ ዘመን ነው የተጣራው ማለት ነው። ከማ ጃአ ፊል አሰር አነ ኑሐን ይላሉ ኡርሲለ ቢኸምሲነ ዓመን ተብሏል። ቢአርበዒነ ዓማ ከማ ቃለሁ ኢብኑ ዓባስ፣ ወከዛሊከ ቂለ አነሁ ኡርሲለ ቢ350 ሰነ፣ በ350 ዕድሜው ነው የተላከው ይላሉ። እብን አባስ በ40 ዓመቱ ነው የተላከው ይላሉ። ነቢያቶች ሁሉ በሚላኩበት ዕድሜ ነው የተላከው ይላሉ። ያው ኑህ እንደምታውቁት ህዝቦች ውስጥ የቆየው አላህ ምንድን ያለው ፈለቢተ ፊህም አልፈ ሰነቲን ኢላ ኸምሲነ ዓማ ነው ያለው። 1000 ዓመት ነው የጠራቸው ነው ያለው። 50 የቀረዋል ማለት 950 ዓመት ማለት ነው። 950 ዓመቱን በዳዕዋ ባይቆይም እብን አባስ እንዳስቀመጡት በ40 ዓመት ተልኳል ብንል ይሄ ሰው 910 ዓመት ጠርቷቸዋል ማለት ነው። እጅግ አልፊ ነው። እንደዛ ጠርቷቸው ለኑህ ያመነለት በጣም ጥቂት ነው። ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመነ አለ አላህ ሱረቱ ሁድ ላይ ህዝቦችን ጠርቶ አሁን ይነግረናል። ጠርቷቸው ጠርቷቸው በጣም በብዙ የዳዕዋ ኡስሉቦች ሁሌ ወጥ የሆነ ሳይሆን በጣም በተለያየ የጥሪ ሁኔታ ጠርቷቸው እነዚህ ሰዎች መቅናት የቻሉት በጣም ጥቂት ሰዎች ናቸው። እነዚያን ሰዎች አላህ ኑህ በቃ ከዚህ በኋላ አያምኑም እነዚህ ሰዎች በጣም አሰለቹኝ፣ በጣም ብዙ ዓመት ጠራኋቸው፣ ነቅነቅ አይሉም፣ እንኳን ሊቀርቡኝ እየራቁ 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 ርቀት እየጨመራቸው ሲሄድ አላህ እንግዲህ መጨረሻ ላይ ኑህን አጽናናው። ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመነ፣ በቃ ከዛሬ ጀምሮ እስካሁን ያመነው እንጂ አያምንልህም፣ ተዋቸዋል። በቃ አያምኑ በቅቷል፣ እዚህ ድረስ አለ። ከዚያ በኋላ ነው አላህ ሊያጠፋቸው እንግዲህ የጥፋትን ሁኔታ የላከባቸው ማለት ነው። እና ኑህ እና ህዝቦቹ መካከል የነበረው ሁኔታ በከፍተኛው ማለት ነው ያብራራልናል ይሄ ሱራ። ለዚህ ነው ሱረቱ ኑህ የተባለው። በዚያ ውስጥ እኛ መማር እንድንችል ዳኢውም መድዑውም ጠሪውም ተጠሪውም ይማራል። ጠሪው በምን አይነት መልክ ሰዎችን መጥራት እንዳለበት አንድ ሳይሆን በጣም አቅሙን አሟጦ ያሉትን ኡስሉቦች፣ አሳሊቦች ሁሉ ተጠቅሞ ሰዎችን መጥራት እንዳለበት፣ ተጠሪውም የዚያን ያክል ማስቸገር እንደሌለበት፣ ጀነት ነው የሚገባው ከእሳት ነው የሚርቀው፣ ለምን የዚህን ያህል ያስቸግራል? የተለያዩ የሰው ልጆችን የሚይዙ ነገሮች አሉ። እንደሚታወቀው አካባቢ፣ ጓደኛ፣ የተለያየ ሚስት፣ ልጅ፣ ምን ዱንያ፣ እነዚህ ነገሮች ሁሉ አዋይቅ ናቸው ለማመን የሰው ልጅ ጋሬጣዎች ናቸው። እነዚህን ግን ነፃ ሆኖ ሰው በነፃ አእምሮ ሐቅን አዳምጦ ሐቅን መቀበል ለምን ያቅተዋል? ሰው ለማን ነው የሚለፋለት? ይሄ ዳዋ የሚያደርግለት ሰው ተመልከቱ፣ ክፍያ የለውም፣ ነፃ ነው የሚያገለግል። ለዚህ ነው እተቢዑ መን ላ የስአልኩም አጅራ አለ። ያ ሰውዬ መልእክተኞቹ መጥተው ሲጣሩ ሰዎች እምቢ ሲሉ ጊዜ አንድ ሰው ከውስጥ እንግዲህ ቀና ሰው አይጠፋምና መጥቶ ምን አለ? እተቢዑ መን ላ የስአልኩም አጅራ፣ ደሞዝ የማይጠይቃችሁ ሰው ኑ ጀነት ግቡ እያለ እንዴት ነው እናንተ ወደኋላ የምትሉት? ኧረ እባካችሁ ተከተሉት ተከተሉት ብሎ ይላቸው ነበር። እንግዲህ ይህ ነቢያቶች የዚህን ያህል ልፋት ያደርጋሉ። ከነሱም እንማራለን እኛ ዳዒዎች። መድዑውም ሰው ደግሞ ከሚጠራው አካል እንደዚያው መማር እንዲችል አላህ ሱብሓነሁ ወተዓላ ወፊ ቀሰሲሂም ዒብረቱን ሊኡሊል አልባብ ብለዋል። በምንተርክላችሁ የነቢይና ብሎም የህዝቦች የቀደምት ያለፉት ህዝቦች ታሪክ ውስጥ ለእናንተ ትልቅ ምክርና ትምህርት አለ ብሏል እና እናንተም ተማሩበት የሚል ነው ያለው ነገር። ሙሉ ሐሳቡ እንግዲህ በእነዚህ በኑህና በህዝቦቹ መካከል ያለውን ሁኔታ የሚገልጽ ነውና ቀጥታ ወደዛው እንሄዳለን ማለት ነው ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم. قال يا قوم إني لكم نذير مبين أن اعبدوا الله واتقوه وأطيعون يغفر لكم من ذنوبكم ويؤخركم إلى أجل مسمى إن أجل الله إذا جاء لا يؤخر لو كنتم تعلمون.
حسبك. يقول الله تعالى من ይላል አላህ سبحانه وتعالى بسم الله الرحمن الرحيم إنا أرسلنا نوحا إنا እኛ እኮ أرسلنا نوحا ኑህን ላክነው ይላል አላህ። ኑህን ላክነው ቅድም እንዳልነው የተላከበት ዕድሜ ይላሉ على اختلاف بين العلماء በዑለሞች መካከል ባለው ልዩነት በስንት ዕድሜው ነው የተላከው ኑህ የሚለውን የእብን አባስን ቀውል እንኳን ብንወስድ በ40 ዓመቱ አካባቢ ነው የተላከው። ሌሎች ሰዎች በ50 ብሎም በ350 ዓመቱ ነው የተላከው የሚሉ እንዳሉ ሆነው እንግዲህ ኑህን ላክነው ይላል። እድሜው ደርሶ ለመልእክት ሲደርስ ኑህን ላክነው ይላል። እብን አባስ كان يقول بين نوح وآدم 1000 سنة ይላሉ። 1000 ዓመት ነው ያለው ይላሉ። በኑህና በአደም መካከል የ1000 ዓመት እድሜ ነው ያለው ይላሉ። እነዛ ሰዎች አደምና ልጆቹ ማለት ነው። ልጆቹ ኑህ ላይ እስኪደርስ ድረስ كلهم مؤمنون ይላሉ። ሁላቸውም ሙእሚኖች ነበሩ ይላሉ። ሁላቸውም ሙእሚኖች ነበር። ثم فسدوا ከዚያ በኋላ ያው እዚሁ ሱራ ላይ እንደሚነግረን የመጀመሪያ በኑህ ህዝብ ውስጥ የመጣው ሽርክ የሱራ ሽርክ ነው። የቅርጻ ቅርጽ ወይም በሱራ ቅርጻ ቅርጽና በስዕላ ስዕል የተገኘ ሽርክ ነው። ወደፊት እንደምናየው ማለት ነው። እንግዲህ በአደም ዘመን የነበሩ ሰዎች ሁሉም ሙእሚኖች ናቸው፣ ሙወሒዶች ናቸው። ከአላህ አንድነት ውጭ አያውቁም። ከአደም አንስተው እስከ ኑህ ድረስ ያሉት። ለዚህ ነው አላህ ሱብሓነሁ ወተዓላ ምን አለ? ወማ ካነ ናሱ ኢላ ኡመተን ዋሂዳ ወማ ካነ ናሱ ኢላ ኡመተን ዋሂደተን ፈኽተለፉ። ሰዎች አንድ ነበሩ አለ። አንድ ነበሩ፣ ሁላቸው ተመሳሳይ እምነት ነበራቸው አለ። ያኒ ቢኢማንህም አንድ ነበሩ። ሱመ እኽተለፉ፣ ከዚያ ጃህል መጣባቸው፣ ወደ ሽርክ ሸይጣን ወሰዳቸው። በምን ምክንያት? ቅድም እንዳልኳቸው በቅርጻ ቅርጽ። ቅርጻ ቅርጹም የተነሳው ንያው ይላሉ፣ ንያ ሐሰና ነበር ይላሉ። በጣም ያማረ ንያ ነው። ምንድን ነው ሸይጣን መጥቶ ምንድን ነው ያላቸው? እነዚህ ደጋግ ሰዎች ሲሞቱ ሰው እየሞተ ይሄዳልና ይሄ አላህ ሱና ነው። እነዚህ ደጋግ ሰዎች ሲሞቱ ምን ነው ትረሳችኋቸው፣ እንዳትረሷቸው ለእነዚህ ሰዎች ማስታወሻ፣ ለእነዚህ ሰዎች ተዝካር ይሆን ዘንድ ሐውልት አቁሙላቸው። በራሳቸው ቅርጽ በራሳቸው መጃሊሶቻቸው ላይ ኢባዳ ያደርጉበት የነበሩበት ቦታ ላይ ሷሊሆችን አሁን እንደሚደረገው አሁን አንዳንድ ሰው ትልልቅ ሰዎችን ሲሞቱ ቦታው ላይ ቦታው ጭር እንዳይል ለቦታው ደሪሕ ይሰራል፣ የተለያየ ቁባ ይሰራል። እንደምታውቁት ልክ የኑህ ህዝቦች በዛ ነው የጀመሩት። ያን እንስራ አላቸው ሸይጣን። እነዚህ ሰዎች እንዳይረሱ አወለን ሊተዝካር ሱመ ሊተንሺጥ ያላቸው ሸይጣን ይላሉ። መጀመሪያ እነሱን እንዳትረሷቸው ማስታወሻ፣ ሁለተኛ ነገር ደግሞ ለተንሺጥ እናንተን ያበረታታችኋል። እነሱን እያያችሁ የእነሱን ሐውልት እያያችሁ ለኢባዳ ትበረታታላችሁ። ሐውልት ስሩላቸዋል። ቀስዳቸው ጥሩ ነው፣ እነሱ ዲን ነው ብለው ሰሩ። ሁልጊዜ የመጀመሪያው ትውልድ ይገባዋል ለምን እንደተሰራ ይሄ ሐውልት። ችግሩ የመጀመሪያው ትውልድ ላይ አይደለም። ሁለት ሶስት ትውልድ ሲያልፍ አባቶቻችን ይህን ነገር የሰሩት ለምንድን ነው የሚለውን አያውቅም። በቀጣይ ጊዜ የሚመጣው ትውልድ በቀጥታ ዝናብ ሲያጣ እነዚህ ሐውልቶች ጋር መሄድ ጀመረ። ልጅ ሲያጣ እዚህ ሐውልት ጋር መሄድ ጀመረ። ለምን አባቶቻችን ያከብሩት ነበር አለ። ከዛ ሽርኩ ተጀመረ። አላህ ኑሕን የላከው ለዚህ ነው። ትልቁ ሚስጥር ይሄ ነው። ኑሕን የላከው እነዚህ ሰዎች ከዚህ ሽርክ እንዲያወጣ ነው። ሰዎች አሁን መንገድ ስተዋል። መንገድ ስተው ተውሂድን ለቀው ወደ ሽርክ ሄደዋል በእነዚህ ሐውልቶች ምክንያት። እነዚህ ሐውልቶች እንዳልኳቸው ወደፊት ይቀራልናል። የተለያዩ መልካም ደጋግ ሰዎች ነበሩ። አሁን እንዳሉ አንዳንድ ደጋግ ሰዎች፣ ጥሩ ሰዎች እንዳሉ እንደነዚያ ነበሩ። በእነዚያ ሰዎች ስም ነው ሐውልቱ የተሰራው። ላ ተዘሩነ አሊሀተኩም ወደን ወላ ስዋዕን ወላ የጉተ ወየዑቀ ወነስራ። እነዚህ አምስት ሰዎች ደጋግ ሰዎች አስማ ሳሊሒን አለ ይመጣልናል። ደጋግ ሰዎች በጣም ጥሩ ለአላህ ባሪያዎች የነበሩ ሰዎች ናቸው። ለነሱ ተዝካርና ማስታወሻ የተሰራው ሐውልት ነው ሰዎችን ይዞ ገደል ሄደው። ዛሬም እስልምና ይቃወመዋል። ቀብር ላይ ምንም ነገር አትስራ የምንለው ለዚህ ነው። ቀብር ላይ ምንም ነገር አያስፈልግም። ሞቷል ሰውየው ኸላስ ከስራው ጋር ተገናኝቷል። የእሱ ላይ ሲሚንቶ ነክ ነገር፣ ሐውልት ነክ ነገር፣ አንድ ነገር ቤት፣ የተለያየ ነገር ልትሰራበት አይገባም። ለምን? አንተ አሁን መስራትህን አንተ ታውቃለህ። ቀጣይ ያለው ትውልድ ግን ስለዚህ ነገር የሚያስበውን አታውቅም። የተለያየ ነገር ያስባል። እስኪ ዛሬ ወጣ ብላችሁ እዩ፣ ስንት ሐውልቶች ይመለካሉ። እኛም ብቻ አትመልከቱ። ለምሳሌ አሁን በክርስትናው ዓለም እዩ፣ ኦርቶዶክሶችን ተመልከቱ። ጊዮርጊስ ሐውልት አለ አይደል? የፈረስ እንደዚህ ማን ነው የሰው? ነብይ ነው? ምንድን ነው? ሐውልት ተሰርቶለታል አይደል? ሰዎች ለዚያ ሐውልት ዞረው እንዲህ እየሰገዱ እኮ ነው። አላያቸውም? አሁን እዛ ጋር ሲሰግዱ እነዚህ ሰዎች አቂሎች አሉ ናቸው እኮ። ነገ የእኛ ልጆች ለዚህ ላለመስገዳቸው ምን ዋስትና አለ? ምንም እኮ ዋስትና የለም። እስልምና ተመልከቱ፣ እነዚህ ሰዎች እኮ አሁን መጀመሪያ ይህንን የአቡነ ጴጥሮስን ሐውልት የጊዮርጊስን ሐውልት የሰሩት ሰዎችና የሚያውቁት ሰዎች ይሰግዱለታል? አይሰግዱለትም። ተስካር ብለው ነው የሰሩት፣ ማስታወሻ ብለው ነው የሰሩት። ትውልድ ግን እያለፈ ሲመጣ ወደ ምን ተቀየረ? ወደ አምልኮ ተቀየረ እኮ፣ ወደ አምልኮ ተቀየረ። ቀጥታ አሁን ዛሬ አትስገድ ብትለው እንዴት ይላል። እንዴት አንድ ነቢይ አለ ምንም ይመጣ ይመለሳል። ይሄ ነው የሚፈጠረው። እስልምናም ውስጥ ይሄን ለማምጣት የሚጥሩ ሰዎች አሉ። ተው ስትለው ኧረ እኛ እናውቃለን ምን ሆነሃል አንተ ከአላህ ውጭ እኛ ለድንጋይ እንሰግዳለን እንዴ ይላል። እሱነቱን ነው የሚያየው። የሽርክን ታሪክ የማያውቅ ሰው በሽርክ ላይ ይቀልዳል። የሚያውቅ ግን የገባው ይገባዋል። ዛሬ ይሄን እኔ ብተክል ትላንትና ዛሬ ሽርክ ላይ የወደቁ ማህበረሰቦች የጊዜ ጉዳይ እኮ ነው። 100 ዓመት 200 ዓመት ተሻግሮ ሲመጣ ነው ሰዎቹ ማምለክ የጀመሩት። ለዚህ ነው እነ ኢብን አባስ በግልጽ ያስቀምጣሉ። በግልጽ የኑህ ህዝቦች ሐውልቶች የሳሌህ ሰዎች ሐውልት ነበሩ መጀመሪያ። ከዚያሳ ሱመ ኑሲየ ልዕልሙ እውቀት ተረሳ። ስለ እነዚህ ሰዎች ያለ ግንዛቤ ጠፋ በትውልድ ሂደት። ሱመ ዑቢደት ከዚያ ሰዎች የሚመጡት አመለኩ። ማን ያላቀቅ? ከዚያ በኋላ ኑህ በእነዚህ አይነት ሁኔታ ተላከ። ለዚህ ነው የላክነው ይላል አላህ።
إنا أرسلنا نوحا ኑሕን ለዚህ ነው የላክነው ይላል። በዚህ አይነቱ ክፍተት ነበር የተላከው። ሰዎች ተውሂድን ለቀው ወደ ሽርክ ሄዱ። ሲሄዱ ጊዜ ኑሕ ተላከ። إلى قومه ወደ ህዝቦቹ ላክነው አለ። ጥቂት ነው። እዚህ ጋር ምን ይላሉ? እነ ኢብን አባስም ሌሎችም ሙፈሲሮች ምን ይላሉ? ኢማም ኢብኑ ጀሪር አጠበሪም እንደዚያው ምን ይላሉ? ኑሕ ይላሉ እነ ነቢዩ ሙሐመድ ለምድር ቤተሰቦች ጠቅላላ ነው የተላኩት ይላሉ። ለአንድ ቀሪያ አይደለም የተላኩት። ለምሳሌ እነ ሙሳ لبني إسرائيل፣ ኢሳ كذلك لبني إسرائيل፣ ለእስራኤል ህዝቦች ብቻ ነው የተላከው። ኑህ ግን ሰው ትንሽ ነበር፣ አንድ ቦታ ነው ያለው። የአደም የልጅ ልጆች ነው ያሉት። ስለዚህ በምድር ላይ ላለ ሰው ነው የተላከው ቢባል ይሆናል ይላሉ ኑህ። ምክንያቱም ሰው እዛው ጋር ነው ያለውና አንድ ቦታ ነው ያለው። ስለዚህ ለሁላቸውም ነው በአንድ ላይ የተላከው። እናንተን አይመለከትም እናንተን ይመለከታል የሚባል ነገር የለውም። የኑህ አስተምህሮት ማለት ነው። እዛ ጋር የነበሩትን ሰዎች ሁሉ ቀውም አላቸው። ሚን ቀብል አን የእቲየሁም ታዲያ ኢና አርሰልና ኑሐን ኢላ ቀውሚሂ ወደ ቀውሙ ላክነው ወደ ህዝቡ ላክነው ኑሕን አለ። ምን ብለን? أن أنذر ብለን። أن أنذر ያለው أن تفسيرية ነው። أي أنذر እንዳለ ነው። ወይም ደግሞ أن ይላሉ زيادة ነው። أنذر አስጠንቅቅ ብለን ላክነው። አብስር አላለውም። ለምን ብትሉ የሚበሰር ነገር የለም። እዛ ጋር ያለው ሙሽሪክ ነው፣ ሁሉ ወደ ሽርክ ሄዷል። ስለዚህ ከሽርክ ማስጠንቀቅ ነው አሁን ያለው ስራ። ቀጣይ ሲመጣ በተርጊብ ይመጣበታል። ስትወጡ የምታገኙት ነገር ይሄን ይመስላል እያለ ደግሞ ያው ይረግባቸዋል ወይም ያነሳሳቸዋል። አሁን ግን የመጀመሪያው ጥያቄ ምንድነው? ኢንዛር ነው ማለት ነው። አስጠነቅቅ ብለን ላክ ነው። ሚን ቀብሊ አን የእቲየሁም ሳይመጣቸው በፊት ዓዛቡን አሊም አሳማሚ የሆነ ቅጣት ሳይመጣ በፊት ከዚህ ሽርክ እንዲላቀቁ አስጠንቅቃቸው ብለን ላክ ነው። ሚን ቀብሊ አን የእቲየሁም ዓዛቡን አሊም የተባለው አሳማሚው ቅጣት ምንድን ነው ሲባል አሳማሚው ቅጣት ወሁወ አልገረቁ ከማ ጃአ ማስመጥ ነው። በኋላ እንደመጣው የኑህን ህዝብ በውሃ ያነሳው እንደምናውቀው በውሃ ነው ያጠፋው። ያ ከመምጣቱ በፊት ነው አሉ። ሌሎቹ ቀበል አድርገው ያንንማ እንደሚመጣ በምን ያውቁ ነበር? አላህ እንጂ ሌላው ሰው አያውቅም። ሚን አዛብ አልአኺራ ነው፣ የአኺራን ቅጣት አስጠንቅቃቸው ነው። መጨረሻ ላይ ምን እንላለን? አን የእቲየሁም ዓዛቡ አይ ዓዛብ ፊ ዱንያ ወልአኺራ ዓም ነው። በዱንያም በአኺራም አሳማሚ ቅጣት ሳይመጣባችሁ በፊት ካላችሁበት ሽርክ ቶሎ ውጡ በላቸው ብለን ኑህን እንዲያስጠነቅቅ ላክነው። ታዲያ ኑህ ይሄንን ትእዛዝ ያው ነቢይነቱን ማዕረጉን ተቀበለና ወደ ስራ ገባ። ቃለ ያ ቀውም አለ استجابة لله የአላህን ትእዛዝ ተቀበለ። በቃ ነቢይ ረሱል ሆኗል ነቢዩላህ ኑህ ማለት ነው። ቀጥታ ገባ ወደ ስራው። ምን አለ? قال يا قوم ህዝቦቼ ሆይ አላቸው፣ إني لكم نذير مبين እኔ እኮ ለእናንተ ገላጭ የሆንኩ አስጠንቃቂ ነኝ፣ በደንብ አብራርቼ የምነግራችሁ የአላህን ትእዛዝም ሆነ ክልክላቱ በደንብ مبين ነኝ። أي الذي أبين ما أمرني الله به አላህ ያዘዘኝን ነገር ጠቅላላ ገላልጬ ነው የምነግራችሁ። ወደ እናንተ منذر ሆኜ ተልኬያለሁ፣ አስጠንቃቂ ሆኜ ተልኬያለሁ ብሎ ጀመረ። ቀጠለ። أن اعبدوا الله አላህን በብቸኝነት አምልኩ። ጥያቄው ይሄ ስለነበረ ነው ይላል። ተመልከቱ፣ ኑህ እንደተላከ መጀመሪያ እንደነገራቸው እኔ መልእክተኛ ነኝ ብሎ አስተዋውቋቸው የመጀመሪያው ነገር ይላሉ ተውሂድን ያወራቸው። ዱዓቶች ከዚህ የሚማሩት ከባድ ትምህርት አለ ይላሉ። ምን? التوحيد أولا፣ ተውሂድን ቀዳሚ ተግባር ማድረግ እንዳለባቸው ይማራሉ። ይሄ ካራምባራ የተለያየ ነገር ዝም ብሎ የማይያዝ የማይጨበጥ ነገር ውስጥ ከመግባታቸው በፊት መጀመሪያ መነሳት ያለባቸው ከምንድን ነው? أن اعبدوا الله። አላህ እንዴት ታመልካላችሁ? በብቸኝነት። ሰዎች ብዙ ጊዜ ዝም ብለው ወደ ፍልስፍና የሚሄዱበት ሁኔታ አለ። ምን እያሉ አሁን እንደ ኑህ ህዝብና እንደ ሙሐመድ ህዝብ አይደለም አሁን ያለው ህዝብ። እንዴት? አሁን ያለው ህዝብ ስለ ተውሂድ አስቀድመን ልንጠራው የምንችልበት ምንም አይነት ሁኔታ የለም። እንዴት ሲባል ሳይንስ አስወግዶለታል። ምንን? ሽርክን የሚል ፍልስፍና አለ። ሳይንስ አስወግዶለታል። ሐቂቃ ሳይንስ ያስወገደለት የሽርክ አይነት እናንተ የታያችሁ ነው። እጅግ በርካታ የሽርክ አይነት ግን እዚህ ሰውዬ ኪስ ውስጥና ውስጡ ይገኛል። እናንተም እሱም የማያውቀው ሽርክ በዘመናት ሂደት ሰዎች ስልጣኔ አያስወግድላቸውም። የፈለገ ቢሰለጥኑ በል የሰለጠኑ ሰዎች ሽርክ ላይ ካልሰለጠኑ ሰዎች የባሱ ናቸው። የባሱ። ለዚህ ጥሩ ማስረጃ አሁን በዘመናችን ህንድን መመልከት በቂ ነው ይላሉ ዑለሞች።
ህንድ እንደምታውቁት ብዙ በዶክተሮችና በፕሮፌሰሮች የተወጠረች ሀገር ናት። ሊስትሮ ሁሉ ፕሮፌሰር ነው ነው የሚባለው። እዛ ጋር የተቀመጠው ሁሉ፣ የሚጠራርገው ሁሉ፣ የሚያለቀልቅ ሁሉ ጠቅላላ ፕሮፌሰር ነው። እንዲህ ባለበት ሁኔታ ላይ አንድ ጊደር ይላሉ፣ አንድ ጊደር በከተማ ውስጥ ለፍ ጠቅላላ ህዝቡ ፖፖ ይዞ ይከተላል። በምን መልክ? በዚህ كأنه يعبد العجل ወይፈንና ላም የሚያመልክ ህዝብ ነው። ይህ ህዝብ ተማርን ካልን በጣም በከፍተኛ ሁኔታ ተምሯል። ግን ይሄ መማሩ ከዚህ ሽርክ አላዳነውም፣ አያድነውም። ሀቂቃ ብዙ ሀገር ላይ የሚታይ ነው። መማር ሌላ ነው፣ ዲን ሌላ ነገር ነው። ሳይንስ ቢማር ሰውየው እርግጥ ነው ንቃተ ህሊና ሊሰጠው ይችላል በተለያዩ ነገሮች ላይ፣ ግን የዲንን ግን ሐሳብና ሙሉ የዲንን አስተምህሮት ግን ይሄ ሰውዬ ያገኛል ማለት በጣም የተለያየ ነገር ነው። በጣም የተለያየ ነገር ነው። ስለዚህ ነው አላህ ስብሓነሁ ወተዓላ መጀመሪያ ተቀዳሚ አን ያዕቡዱላህ፣ አላህን በብቸኝነት አምልኩ። ለዚህ ነው የተላኩት፣ ይሄን ላስተምራችሁ ነው። እዚህ ጋር ምን አሉ መሰላችሁ ደግሞ አን ያዕቡዱላህ ሲል አሉ አላህ አን ያዕቡዱላህ ሲል የመጀመሪያ ነገሩ ኢባዳ እንድታደርጉ ነው አላህን ማለቱ አይደለም አሉ። ለምን ሰዎቹ መጀመሪያም አላህን ያመልካሉ፣ ሽርክ ነው የነበረባቸው። ከአላህ ጋር ሌላ ያመልካሉ እንጂ ሽርኩ ነው እንጂ ኢባዳው አለ አሉ። ስለዚህ ቁርአን ላይና ሐዲስ ላይ ኢባዳ ሲነሳ ይላሉ ተውሂዱ ነው የሚፈለገው፣ አላህን ነጥሎ ማምለክ እንጂ ሰዎች አላህን ያውቃሉ፣ ይቀላቅላሉ። ያን መቀላቀል እንዲተው ነው እንጂ አምልኮን ከጅማሬ ለማስተማር አይደለም። አምልኮ ይኖራቸው ይሆናል። ለምሳሌ ቁረይሾችን ውሰዱ፣ አላህን ያመልካሉ። ዞር እያሉ ዑዛ ላት ይላሉ፣ መናት ይላሉ፣ ሌላም ያመልካሉ፣ ጣዖታት፣ አድባራትን የተለያየ ነገር ያመልካሉ እንጂ አላህን ሙሉ ለሙሉ የካዱ ሰዎች አይደሉም። አላህን በከፊል ሌላውንም በከፊል ነው የሚያምኑ። ስለዚህ أن اعبدوا الله ማለት أي وحدوه بالعبادة ነው፣ በአምልኮ ብቸኛ አድርጉት የሚል የመጀመሪያ አስተምሮ አስተማረ። واتقوه وأطيعوه واتقوه من محارمه አላህን ደግሞ ከከለከለው ነገር ተጠንቀቁት። እየከለከላችሁ አትድፈሩ። አላህ ይሄ ነገር መጥፎ ነው እያላችሁ እንዴት ነው ወደ ሌላ ነገር የምትሄዱት እናንተ? አላህን ፍሩት። وأطيعون እኔን ደግሞ ታዘዙኝ። መቼም መልእክተኛ ሆኖ አንድ ሰው ሲላክ ሊታዘዙት ነው። ነቢይ የሚመጣው ሰዎች ሰምተውት እንዲተገብሩ ነው። ስለዚህ እኔንም ስሙኝ ይሄ ይላሉ። እነዚህ ሶስት በጣም መሰረታዊ የሆኑ ነገሮችን ኑህ አስተማረ። ሶስት ነገሮችን አስቀመጠ። በመጀመሪያ አላህን በኢባዳ እንዲዋሕዱ ብቸኛ እንዲያደርጉ፣ ቀጥሎ በማንኛውም የአላህ ትእዛዝና ክልክላት ላይ አላህን እንዲጠነቀቁ፣ በሶስተኛ ደረጃ የኔን መልእክተኝነትም አክብሩ፣ እኔንም ታዘዙ። እነዚህ በየትኛውም አድያን አሁን ባለንበት በነቢዩ መሐመድን በሌሎችም ኡመቶች ውስጥ መሰረታዊ ነገር ናቸው። መሰረታዊ የምንላቸው ነገሮች ናቸው። ሰው ከነዚህ መነሳት አለበት ይላሉ። የግፊር ለኩም ያኒ ኢዛ ዓበድቱም ላህ ወሕደ፣ ሶስቱን ነጥብ ነው የምናነሳው። አላህን በብቸኝነት ካመለካችሁ፣ ወተቁ ያኒ ኢዛ ተቀይቱም ላህ አላህን ከፈራችሁ፣ ወኢዛ አጣዕቱም ረሱላ መልእክተኛውን ከታዛችሁ፣ የግፊር ለኩም አላህ ይምርላችኋል። እስከ ዛሬ የሰው ተሳሳች ነው፣ ስትሳሳቱ ቆይታችኋል አይደል? አላህ ይምርላችኋል። ያን አሁን መተግበር ከቻላችሁ የግፊር ለኩም ሚን ዙኑቢኩም ከወንጀሎቻችሁ አላህ ይምርላችኋል። እዚህ ጋር እንግዲህ አንድ ጥያቄ ይነሳል። የግፊር ለኩም ሚን አለ፣ ሚንን ለምን አስገባል? ሚን ዙኑቢኩም የግፊር ለኩም ዙኑበኩም ነው ማዕናው፣ ወንጀላችሁን ይምርላችኋል ነው። ሚን ግን ሲመጣ እንደምታውቁት ሚን አብዛኛው ማዕናዋ ተብዒድ ነው፣ መክፈል ነው። ያን አንዱን ነገር መክፈል ነው። ለምሳሌ አሁን እዚህ ጋር የግፊር ለኩም ሚን ዙኑቢኩም ሲል ከወንጀሎቻችሁ የሆነን ያህሉን ይምርላችኋል ይመስላል። አላህ ደግሞ إن الله يغفر الذنوب جميعا አላህ ሁሉን ወንጀል መሀሪ የሆነ ጌታ ነው። ለምን ሚኑ መጣ? فلذلك አብዛኞቹ ዑለሞች ምን አሉ? ሚን صلة አሉ፣ أي زائدة ጭማሬ ናት አሉ። ያው ቁርአን ላይ ትጨምራለች። ምንም እንኳ ጭማሬነቷ አሉ እዚህ ቦታ ላይ وإن كان قليلا። ለምን ሚን የምትጨምረው ብዙ ጊዜ አፍራሽ ቃል ባለበት ነው። ما جاءنا من بشير، ما جاءنا من بشير ولا نذير እንዲህ አይነት ቦታ ነው ተጨምራ በብዛት የምትመጣው። ታዲያ እዚህ ጋር إثبات ነው።
እንዴት ተጨመረች የሚል ነገር ቢኖር አለላቀል ይመጣል ይሄ። ይሁንና ግን ሚን እዚህ ጋር ተብዒድያ አይደለችም። ኢብኑ ጀሪር ጠበሪ من بمعنى عن ነው ይላሉ። እዚህ ጋር من بمعنى عن ነው። تناوب حروف الجر ደግሞ የሚታወቅ ነው፣ አንዱ አንዱን እየተካ መምጣት። ስለዚህ እዚህ ጋር يغفر لكم عن ذنوبكم ነው፣ ስለ ወንጀላችሁ ይተውላችኋል። ጥቅሉን ማለት ስለ ወንጀላችሁ ይተውላችኋል፣ ይሄን ብታደርጉ ለማለት ነው። ወይም ደግሞ يغفر لكم من ذنوبكم ባለበት ማዕና ነው ያሉ አሉ። ያኒ ተብዒድ ነው፣ ከፍሎ ነው። ለምን ሲባል እንደምታውቁት በእስልምናችን የሰው ሐቅ አላህ አይምርም አይደል? የሰውን ሐቅ አላህ አይምርም። ሰውየውን አውፍ ማስባል አለ በዚህ ምድር ላይ። ስለዚህ ተመልከቱ፣ ኑህ ምንድን ያላቸው? ይሄንን ያዘዝኳችሁን ነገር ብትሰሩ يغفر لكم أي بعض ذنوبكم፣ ከፊል ወንጀላችሁን ይምርላችኋል። ከፊሉንስ ከፊሉን እዛው ምድር ላይ ወንድሞቻችሁን አውፍ የምታስቡት ነው ለማለት ይሆናል። ይሄም ጥሩ ማዕና ነው። يغفر لكم من ذنوبكم وكذلك من بيانية ናት ያሉም አሉ። يغفر لكم من جنس الذنوب ከወንጀል አይነቶች ማለት ነው። ከወንጀል አይነቶች ልክ فاجتنبوا الرجس من الأوثان እንዳለው ከጣዖት አይነት ሁሉንም ጣዖት ራቁ እንደምንለው ማለት ነው። እዚህም ቦታ ላይ እሱ ነው የተፈለገው ይላሉ። ከወንጀል አይነት ሁሉንም ወንጀል ይምርላችኋል አይነቱን ለማንሳት ና እንግዲህ ተመልከቱ። እዚህ ጋር አሉ ዑለሞቻችን ሙፈሲሮቻችን ምን አሉ? መልካም ስራ ላይ የተሰለጠ ሰው ከሚያገኛቸው ሽልማቶች ኑህ ወሳኞቹን ጠቅሷል። ወንጀላችሁ ይማራል። ምን ካረጋችሁ? አላህን በብቸኝነት ስታመልኩ የተውሂድ ሰው ከሆናችሁ ነው ወንጀላችሁ ይማራል እያላቸው ነው። ተቅዋን ካስገኛችሁ፣ አላህን ከፈራችሁ ወንጀላችሁ ይማራል። መልእክተኛውን ከታዛችሁ እንደዚሁ ወንጀላችሁ ይማራል። የግፊር ለኩም ሚን ዙኑቢኩም፣ ይሄ ይማርላችኋል። ይሄ ብቻ አይደለም፣ ወዩአኺርኩም ያቆያችኋል፣ ደግሞ ያቆያችኋል ጌታችሁ ኢላ አጀል ሙሰማ እስከተወሰነላችሁ ቀን ድረስ ያቆያችኋል አለ። ያው እንግዲህ ኢላ አጀል ሙሰማ የተባለው መቼ ነው ካልክ፣ ኢላ አጀል ሙሰማ የተባለው ያው የሞት ቀጠሯችንን ነው። የሞት ቀጠሮ አለን፣ አላህ የቀጠረልን የጻፈው ፊ ለውሂል መሕፉዝ የጻፈው እዛ ድረስ ያቆያችኋል። ይሄን ከታዛችሁ አለ። እዛ ድረስማ በማንኛውስ ይሄን ባንታዘዝ የምንቆየው እስከ አጀላችን አይደል እንዴ ልትል ትችላለህ። ስለዚህ ነው እዚህ ቦታ ላይ ሙፈሲሮች ብዙ ትንታኔ ሰጡ። يغفر لكم من ذنوبكم አለ ويؤخركم ያቆያችኋል ሲሉ أي بالعافية من عذاب الله ከአላህ ቅጣት ነፃ አድርጎ ያቆያችኋል ማለት ነው እንጂ ህይወታችሁን ያቆያችኋል አይደለም። ከአላህ ቅጣት ነፃ አድርጎ ያቆያችኋል። እስከ መቼ? እስከ ሞት ቀጠሯችሁ፣ እስከ ሞት ቀጠሯችሁ ድረስ ነፃ ሆናችሁ ትቆያላችሁ። ከአላህ ቅጣት የተለያዩ ረሃብ፣ መጥለቅለቅ፣ ሌሎች ሌሎች ነገሮች ሳያገኟችሁ ማለት ነው እያላቸው ነው። አንድ ሁለተኛ የተለያዩ አዛቦችን አላሁ ስብሓነሁ ወተዓላ በአጀል ሲጽፍ የእኛን ቀጠሮ አሉ በተለያዩ ጣዓ በዱዓ በምናምን የሚለውጠልንን ነገር እዛው አብሮ ጽፈዋል አሉ አላህ። ሁለት ነገሮች ተጽፈዋል። አንተ ለምሳሌ ሳሌሕ ሆነ እዚህ የተባሉትን ነገሮችና ዱዓ ጨምረን እድሜህን አላህ ሊያረዝመው ይችላል። ርዝቅህን አላህ ሊያሰፋው ይችላል። እሱም ተጽፏል። ግልጽ ነው መሰለኝ። ታዲያ ሐዲስ ላይም እንደመጣው ፈመሰለን ሲለቱ ረሒም፣ ሲለቱ ረሒም ዝምድናን የሚቀጥል ሰው እድሜው ይረዝማል ተብሏል። መን አራዳ አን ዩንሰዐ ለሁ ፊ ዑምሪህ ወዩብሰጠ ለሁ ፊ ሪዝቂሂ ፈልየሲል ረሒመህ አላሉም ረሱል ሰለላሁ ዐለይሂ ወሰለም። እድሜው እንዲረዝምለት ርዝቁ እንዲሰፋለት የፈለገ ሰው ዝምድናውን ይቀጥላል። ይሄም ተጽፎልሃል። ስለዚህ እነዚህ ነገሮች መልካም ስራዎች ተመልከቱ፣ እድሜንም ያረዝማሉ ማለት ነው። መልካም ስራ እድሜንም ያረዝማል። ኢዛ ጃአ ፈሊዛሊክ ምን አለ? ኢላ አጀል ሙሰማ እስከ ሞት ቀጠሮ ቀን ድረስ በነፃ ዓፊያ ሆናችሁ ትቀጥላላችሁ ካለ በኋላ ኢነ አጀለላሂ የአላህ ቀጠሮ እኮ አለ የሞት ቀጠሯችሁ አላህ የቀጠረው የጻፈው ኢዛ ጃአ የመጣ ጊዜ ላ ዩአኸር ወደኋላ አይልም። ለው ኩንቱም ተዕለሙን አንዲት ሰከንድ ወደኋላ አይልም። በዚያው ሰዓት ነው፣ በቀጠረው ሰዓት ነው የምትሞተው። ስለዚህ እስከዚያ የቀጠሮ ቀን ድረስ ይሄን በመታዘዝህ ሌላ አዛብና ቅጣቶች ሳያገኙህ በሰላም ትኖራለህ ለማለት ነው። ወይም ትሞታለህ አይደለም ብሎ ፈሰሩ። ያው ካለው መጣረስ ጋራ ለመዳን ማለት ነው። ናም።
قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا. وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا. ثم إني دعوتهم جهارا. ثم إني أعلنت لهم وأسررت لهم إسرارا. فقلت استغفروا ربكم إنه كان غفارا. يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله 7 سماوات طباقا وجعل القمر فيهن نورا وجعل الشمس سراجا. والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا.
ሐስቡክ። እንግዲህ አሁን ደግሞ የምናየው ኑህ ለህዝቦቹ ያደረገውን ጥሪ ካደረጋቸው ጥሪዎች በተወሰነ መልኩ ቀንጨብ አድርጎ አላህ ያንን አሳየ። ኑህ እንዲህ ብሎ ነበር ህዝቦቹን የጠራው አለ። ታዲያ ኑህ በጥሪው ሂደት ላይ ከህዝቦቹ የተሰጠውን ምላሽ እና እሱ ያደረጋቸውን ሰብሮች ደግሞ ኑህ የተናገረውን አላህ ሂካያ ያደርግልናል። ኑህ እንዲህ ነው ያለው ይለናል። አሁን እንግዲህ የምናያቸው ሁሉ እስካሁን የተቀሩልን ኑህ ያወራቸው ናቸው። አሁን ወደ ኑህ ንግግር እንሂድ። ኑህ ይሄንን ንግግር በስሞታ ነው የሚነግረው። ስሞታ ነው፣ ለአላህ እየነገረ ነው። ምን አለ? ቃለ ረቢ አለ። ኑህ ሆይ ለአላህ ምን አለ? ጌታዬ ሆይ አለ። አላህ ሆይ إني دعوت قومي፣ እኔ እኮ ህዝቦቼን ተጣራሁኝ፣ ተጣራ ባልከኝ መሰረት ተጣራሁ፣ ጠራኋቸው። ليلا ونهارا፣ ቀን ሌሊት ጠራኋቸው፣ ጊዜ ሳልመርጥ ማለት ነው። ጊዜ ሳልመርጥ እንደው ባገኘሁት ልክ ቀንና ሌሊት ጠራኋቸው፣ ዳዕዋ አደረግኩላቸው። ልብ በሉ እንግዲህ በምን አይነት አሳሊቦች እንደጠራቸው ይነግረን። እንዴት እንደደከመ ኑህ ለህዝቦቹ ማለት ነው። ቀን ሌሊት ጠራኋቸዋል። ይሄ እንግዲህ ለምንድን ነው ቢባል አንዱ ቀን ይመቸዋል፣ ሌላኛው ሌሊት ይመቸዋል። በቀን የሚያገኘውም በሌሊት አያገኘውም። በየትኛውም መልክ የአካባቢው ሰዎች ናቸው። በራሱ ቋንቋን የተላከው እንደሚመቻቸው በወቅታቸው ያስኳቸዋል። ፈለም የዚድሁም አለ አልጨመራቸውም ግን ጥሪ እንዲሁም ባበዛው ቁጥር አልጨመራቸውም ዱዓኢ ጥሪ ኢላ ፊራራ ሽሽት እንጂ አለ። ከኔ ሸሹ። ጭራሽ ሰው ሲጠራ ሲያባብሉት እየቀረበ ነው የሚመጣው። እነዚህ ግን ጭራሽ ይሸሹኝ ያዙ። ከኔ ሽሽት ጨመራቸው። ወኢኒ አለ እኔ እንዲያውም ስጠራቸው እያለ ነው ለአላህ ስሞታ እየነገረው ነው። ኩለማ ዳዓውቱሁም በጠራኋቸው ቁጥር ጥሪ ባደረግኩላቸው ቁጥር ሊተግፊረ ለሁም አንተ እንድትምራቸው። ደግሞ የጠራኋቸው እኮ መቼስ ስራ ላሰራ አይደለም፣ ስለ እኔ ቂሳ ልነግራቸው አይደለም። የተለያየ የሚያደክም ነገር አለ። ሊተግፊረ ለሁም አንተ እንድትምራቸው የጀነት ሰው እንዲሆኑ መልካም ሰው ሆነው ወደ አላህ እንዲጠጉ ነው እየተጠሩ ያሉት። ሊተግፊረ ለሁም እንድትምራቸው ስጠራቸው ጀዐሉ አሳቢዐሁም በጣም ይገርማል። ሊያስፈርድባቸው እኮ ነው ኑህ ሊያስፈርድባቸው እንዴት አድርጎ ተመልከቱ እንደሚገልጸው። እነዚህን ሰዎች ኩለማ ደዓውቱሁም ሚነ ሽርኪ አው ኢለ ተውሂድ ያላለም ከተውሂድ ወይም ከሽርክ ስጠራቸው ሳይሆን አንተ ምህረት እንድትለግስ የጠራኋቸው በጣም ወደሚያምር ነገር እንደሆነ ሊገልጽ ነው ማለት ነው። ጀዐሉ አሳቢዐሁም ጣቶቻቸውን ያደርጋሉ አለ ፊ አዛኒሂም ጆሮአቸው ላለመስማት። ተመልከቱ እነዚህ ሰዎች ምን ያህል ጋያቸውን ተመልከቱ፣ ምን ያህል ጥመት ውስጥ እንደቀጠሉበት ማለት ነው። ይሄ ለምንድን ነው? ለማናደድ ነው፣ ለማናደድ ነው። ወቃለ አለዚነ ከፈሩ ላ ተስመዑ ሊሃዛ አልቁርአን ወልገው ፊህ እንዳሉት ማለት ነው። እነዚያ የካዱ ሰዎች ቁርአን ሲቀራ ምን ይባባሉ ነበር? አትስሙ፣ ተንጫጩበት፣ ተንጫጩበት ይባባላል። አንዴ ትቶ እንዲሄድ። ይሄ እንግዲህ በነቢያቶች ላይ ከስር መሰረቱ የመጣ ነው። እነዚህም ሰዎች ጆሮአቸውን ይዘው ይቆማሉ እንዳይሰሙኝ። ፊ አዛኒሂም ወስተግሸው ይሸፋፈናሉ፣ ثيابهم ልብሶቻቸውን ሐታ የተነከሩ አሉ ኢብኑ ከሲር። የአካባቢ ሰው ናቸው፣ ዘመዶች ናቸው። ሐታ ላ የረውሁ ማለት ነው አሉ እንዳያዩት ነው። ሐታ ማየቱ እስኪያስጠላቸው፣ ማየቱ እስኪያስጠላቸው፣ ማድመጡ እስኪያስጠላቸው አደረግኳቸው ማለት ሰለቹ። እነዚህ ሰዎች ተመልከቱ፣ እሱ ላወራ አልሰለችም፣ እነሱ ላደመጡ ላዩት ሰለቹ። ጆሮአቸውን በዚህ በኩል ፊታቸውን መሸፈን የተነከሩን ሐታ ላ ያዕሪፈሁ እሱ እንዳያውቁት እንዲሁም ደግሞ ፊቱን እንዳያዩ ብለው አስቀመጡ ዑለሞቻችን። ወአሰሩ ጸኑ፣ በዚሁ አይ አሰሩ አላ ኩፍሪህም በክህደታቸው ላይ ጸኑ። አንድ ቀን እንኳን እየላሉ አንድ ቀን እንኳን ደግሞ እየጠነከሩ አይደለም፣ እንደው በጥንካሬው ላይ ቀጥታ ሁሌ ሁሌ ሆነ አለ ኑህ ሲገልጸው። ወስተክበሩ እስቲክባራ በጣም ኮሯል። እስተክበሩ ሚነል ሐቅ ከሐቅ ጀርባ ሰጡ። ሐቅን ለመቀበል ቀልባቸውን ዘጉ። ይሄ ነው የሆነው ያ ረቢ እያለ ነው የሆነው ይሄ ነው። ሱመ ኢኒ ዳዕውቱሁም ይሄም ሆኖ ደግሞ አልተውኳቸውም ማለት ነው። ሱመ ኢኒ ዳዕውቱሁም አሁንም ጠራኋቸው፣ ጂሃር ምናልባት ከተመቻቸው ብዬ በይፋ ጠራኋቸው። በጀማ አንድ ላይ ድምፄን ከፍ አድርጌ ዳዋ ማድረግ ጀመርኩ። ጂሃር ይሄ ብቻ አይደለም። ሱመ ኢኒ አዕለንቱ ለሁም አዋጅ አልኩኝ ደግሞ አዋጅ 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 ብዬ መጣራት ያዝኩ። እብን አልጀውዚ ምን አሉ? አይ ከረርቱ ልጂሃራ ወሲሕቱ አሉ፣ ጮህኩኝ አሉ። በህዝብ ፊት መጮህ ጀመሩ። ምናልባት በጩኸቴ እንኳን እንደው ጆሮ ቢሰጡኝ ብዬ ግን ይሄን የሚቀይራቸው ሰዎች አይደሉም። አዕለንቱ ለሁም እንደው አሳወቅኩኝ፣ እየጮህኩኝ ድምፄን ከፍ አድርጌ ኢዕላን አደረግኩ። ከረርቱ ለሁም ልጂሃር ወአስረርቱ ለሁም። ይሄ ደግሞ አልሆን ቢል መሰጠርኩ ሂጄ በሚስጥር በየግልግሉ ለእያንዳንዱ ሰው በየቤቱ እየሄድኩ በሚስጥር መንገድ ጀመርኩ። አላህ እንዲህ ነው፣ አሁን ያለህበት ሽርክ ነው፣ ከዚህ ሽርክ ተላቀቅ፣ ይሄን ሽርክ ይዘህ ብትሞት አላህ ከጀሃነም አያወጣህም እያልኩ ለግልግሉ ኢስራር። እነዚህ ሁሉ በደንብ ተገንዘቡ። አሳሊበ ዳዕዋ ናቸው፣ የዳዕዋ አቅጣጫዎች ናቸው ሁሉም እስካሁን የምናያቸው። ምክንያቱም ሰዎች ስለሚለያዩ እነሱ የሚጠሩበት አቅጣጫም እንደዚያው የተለያየ ነው። ሁሉንም በአንድ ወጅህ አንጠራም። ኑህ ሁሉንም አቅጣጫ እያስተማረ ነው። አስረርቱ ለሁ መሰጠርኩኝ፣ ይሄድኩ በሚስጥር ማስተማር ጀመርኩ። አልኳቸውም ፈቁልቱ እስተግፊሩ አልኳቸው፣ ተው ግድ የላችሁም ምህረት ጠይቁ ጌታችሁን አልኳቸው። ምህረት ጠይቁ ተው ረበኩም ጌታችሁን ምህረት ብትጠይቁ ይሻላል ካላችሁበት መጥፎ ስራ፣ ከዚህ ሽርክ፣ ከዚህ ከአላህ ርቀት ተው ምህረት ጠይቁ። እስተግፊሩ ኢላ ረቢኩም አልኳቸው። እነሁ ካነ ገፋራ እሱ መሐሪ የሆነ ጌታ ነው ይምራችኋል አልኳቸው። ይሄን ያለበት ምክንያት ይላሉ ዳዕዋ እያደረገ እያለ አሉ በመሃል ኢብኑ ጀሪርም ጠቅሰዋል፣ ቁርጡቢም ሀከዛ ሌሎችም። የኑህ ህዝቦች ጥመታቸው እየበዛ ሲሄድ አላህ ቅጣት አመጣባቸው። ለ40 ዓመት ያክል አሉ፣ ለ40 ዓመት ያክል ሙኒዑ ሚን አልቀጥር ሚን ቀጥረት ልማእ፣ ከጠብታ ውሃ ተከለከሉ። ድርቅ በድርቅ ሆነ። ወከዛሊከ አዕቀመ አርሓመ ኒሳኢሂም አሉ ለ40 ሰነ፣ ለ40 ዓመት የሴቶቻቸውን ማህፀን አደረቀው አላህ እንዳይወልዱ፣ ምናልባት ቢመለሱ ብሎ ማለት ነው። ቢመለሱ ታዲያ መጡ። ያለው ነገር ምንድን ነው በሚል ኑህ ይሄን አጋጣሚ ለዳዕዋ ሊጠቀምበት ፈለገ። ይሄን አጋጣሚ ድርቁን፣ የተለያየ አዛቡን ዳዕዋ ሊያደርግበት ፈለገና ምን አለ? ፈቁልቱ እስተግፊሩ፣ ምህረት ጠይቁ፣ ተው ወንጀላችሁ ነው ይሄን ያመጣው። ይሄን ከመለሳቸው ወንጀላችሁ ነው ይሄን ያመጣውና እስተግፊሩ ረበኩም፣ ጌታችሁን ምህረት ጠይቁ፣ ኢነሁ ካነ ገፋራ፣ እሱ ወንጀልን ጠቅልሎ የሚምር ጌታ ነው። ዩርሲል ሰማአ፣ አሰማኡ ሁነ አልመጠር፣ ዝናብን ያወርድላችኋል፣ ዝናብን ያወርድላችኋል። አለይኩም በእናንተ ላይ ሚድራራ ሙተታቢዓ አድርጎ አከታትሎ ያወርድላችኋል። አንድ ዝናብ አይደለም። ዝናብ እንደምታውቁት ምድር አንዴ ከጀምሮ ዛሬ ዶፍ ቢዘንብ ያበቅላል አይባልም። እንደምታውቁት ተከታታይ መዝነብ አለበት አይደል እንዴ? ተከታታይ አንድ ቀን ዘንቦ ቢቆም እኮ ጥቅም የለውም። ስለዚህ አላህ ተመልከቱ፣ ኑህ የሚጠቁማቸው ነው። ሚድራር ሙተታቢ ተከታታይ የሆነ ዝናብ አላህ ይሰጣችኋል። ተው እስትግፋር አድርጉ። ይሄ ብቻ አይደለም፣ ወዩምዲድኩም ቢአምዋል በገንዘብ ደግሞ ይጨምራችኋል፣ ገንዘብም ይለግሳችኋል ጌታችሁ። ገንዘብ ብቻ አይደለም፣ ቢአምዋል ወበኒና ልጆችን ወንድ ወንድ ልጅ በኒን እንደምታውቁት ወንድ ነው። የሰው ልጆች በወንድ ልጅ ይመረቅናሉና ከሴቱ ወንዱን ቢያገኙ ወንዱን ቢወላልዱ ደስ ይላቸዋል። ስለዚህም ያጓጓቸው በምንድን ነው? ቢበኒን ወንድ ወንድ ልጆችን አላህ ይሰጣቸዋል። ተው እስትግፋር አድርጉ፣ ተው ወደ አላህ ተመለሱ። ለመነ ኑሕ ኢነሁ ካነ ገፋራ ጌታችሁ ወዩምዲድኩም ቢአምዋሊን ወበኒና ወየጅዐል ለኩም ያደርግላችኋል ደግሞ ጀናትን የአትክልት ቦታ አትክልታችሁን ፏ አድርጎ ያበቅልላችኋል። ይሄን የአትክልት ቦታ ይሰጣችኋል። ወየጅዐል ለኩም አንሃራ እንዲሁም ደግሞ የወንዝ ባለቤት ያደርጋችኋል። አትክልት ውስጥ ወንዝ ከሌለ አትክልቱ አያምርም። አትክልቶቻችሁ ውስጥ ወንዞች እንዲፈሱ ያደርግላችኋል። ኒዓም ነው፣ ትልቅ የሆኑ ጸጋዎች ናቸው። ልብ በሉ ዑለሞች ከዚህ አያ ምን ይወስዳሉ መሰላችሁ? ዝናብ የፈለገ ሰው፣ ልጅ የፈለገ ሰው፣ ገንዘብ የፈለገ ሰው እስትግፋር ያብዛ ይላሉ። ምክንያቱም ኑህ ህዝቦቹን ያነሳሳው በዚህ ነው። እስተግፊሩ ረበኩም አልኳቸዋል። إنه كان غفارا ምን ነው يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا እነዚህ ስጦታ ይሰጣችኋል አለ። ሐቂቃ ዑለሞች ምን ይላሉ? وهذا القول مجرب ይላሉ። የአላህ ንግግር ከመሆኑ አንጻር ሲድቅ ነው ብለን ተቀብለን የተሞከረም ነው ይላሉ። ተሞክሮ የታየን ይላሉ። በእስትግፋር ልጆችን ማግኘት፣ በእስትግፋር ገንዘብ ማግኘት፣ በእስትግፋር ጀናት ወአንሃር ማግኘት ሙጀረብ ነው። ትልቅ ባበ ሪዝቅ ነው ማለት ነው። የሪዝቅ በር ነው እስትግፋር። ብዙዎች ሰዎች የዘነጉት ነው። ይሄን ካላቸው በኋላ ለዚህ ነው ዑመር ብን አልኸጣብ ረዲየላሁ ዐንሁ ሰዎች መጡና ዝናብ አጣን አሏቸው። ዝናብ አጣን ሲሏቸው ፈሰዒደ ልሚንበር ወደ ሚንበር ወጡና ዑመር እስቲስቃ እንድንሰግድ ዱዓ እንድናደርግ ነው የጠየቁት ዑመርን በወቅቱ የነበሩ ሰዎች። ዑመር ግን ምን አሉ? استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ይሄን ቁርአን አያ ቀሩና አበቁ። ምን ነው ያ ዑመር እስቲስቃ እንስገድ ብለን ነው ይኸው ዝናብ አጣን እንጂ ሲሏቸው በቂ የሆነ አዳራሽ የሆነ የአላህን ቀውል ቀርተናል አሉ ዑመር። ይሄን ለማግኘት ማለት ነው። ይሄን የሚያስገኝልን ነገር አድርገናል። ለዚህ ነው እንደምታውቁት ዝናብ ስናጣ እንዲሁም ደግሞ በእስቲስቃ ሰላት ላይ እንደነዚህና እነዚህ መሰል አያዎችን እንድንቀራ የታዘዝነው።
ናም ማለኩም እስካሁን ድረስ ያለው አሉ ኢብኑ ከሲር፣ እስካሁን እስከዚህኛው አያ ድረስ ያለው ተርጊብ ነው አሉ። እያነሳሳ ነው ኑህ ህዝቦቹ። ተመልከቱ፣ አላህን እስትግፋር ብታረጉ እንዲህ ጥሩ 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 ነገር ታገኛላችሁ አላቸው። አሁን ደግሞ ወደ ማስፈራራት ሊመጣ ነው፣ ወደ ተርሂብ። ምክንያቱም መልእክተኛ ይላሉ ሁለት ነገር ነው የሚይዘው በተመሳሳይ ጊዜ፣ ያስፈራራል፣ ያበስራል። በሌላ በኩል በአንዱም በኩል ሚዛን እየሰራ መሄድ አለበት። ይሄ ማስፈራራቱንም መተው የለበትም፣ ማብሰሩንም ደግሞ መተው የለበትም። ለዚህ ቀጠለና አሁን ደግሞ ወደ ማስፈራራት ሄደ ኑህ። እንዲሁም አልኳቸዋል፣ ማለኩም ምን ሆናችኋል? ምንድነው የሰበተላችሁ? ላ ተርጁነ ሊላሂ ለአላህ እናንተ ሰዎች ላ ተርጁነ ሊላሂ ለአላህ ላ ተረውነ ሊላህ ለአላህ አታዩለትም። እሳ ወቃራ አይ ዐዘመተን ምንም ለአላህ ክብደት የላችሁ፣ ክብር የላችሁ። ምን ሆናችሁ ነው? ይሄን ያህል ዓመት ወደ አላህ ጠራችኋለሁ፣ ለአላህ ምንም ክብር የላችሁ። ላ ተረውነ ሊላሂ ወቃር አይ ዐዘመ ለአላህ ምንም ክብር የላችሁ። ወቂለ ላ ተርጁነ ሊላሂ ወቃራ ያለ አይ ላ ቱባሉነ ሊላሂ ዐዘመተን ሐቀ ተዕዚም አላህ ሊከበር የሚገባው ያክል ምንም ቁብ የላችሁም ለአላህ ምን ሆናችሁ በሚል አስፈራራቸው። እንዴት ነው አላህን የማታከብሩት? ጌታችሁ ነው፣ ፈጥሯችኋል፣ እየረዘቃችሁ ነው። ይሄ የምታዩትን ነገር ሁሉ ያስገኝላችሁ ጌታ ነው። እንዴት ነው ለአላህ ምንም ክብር የላችሁ? ከአላህ ጋር ያላችሁ ሁኔታ ይሄ ነው። ምንድን ነው ይሄ ነገር ብሎ ጠየቃቸው። ላ ተርጁነ ሊላሂ ወቃር ወቀድ ኸለቀኩም አጥዋራ በደረጃ ፈጥሯችሁ። በደረጃ የሚለው እንደምታውቁት ዓለቃ፣ ኑጥፋ፣ ثم ዓለቃ፣ ثم ሙድጋ፣ ثم ያኔ ዒዛም። መጀመሪያ ፍትወት፣ ከዚያ የረጋ ደም፣ ከዚያ ደግሞ እያለ በደረጃ ነው የፈጠረን። የሚታኘክ ስጋ ከዚያ ወደ ጽንስ ይመጣል። ከወጣንም በኋላ ደረጃ ነው እንደምታውቁት፣ ያኔ ጡፉላ፣ ሸባብያ፣ ክሁላ፣ ሸይኹኽያ ልጅነት አለ፣ ወጣ ብሎ ወጣትነት፣ እንዲሁም ጎልማሳነት፣ ሽማግሌነት። ኸለቀኩም አጥዋር በደረጃ እንዲህ አድርጎ እናንተን አቅምና የእናንተን አእምሮ በሚመጥን ልክ እናንተን ፈጥሮ ሲያበቃ እንዴት ነው ለአላህ ምንም ክብር የላችሁ፣ ምንም አትፈሩትም፣ ምንም አትጠነቀቁም አላህ የሚላችሁን ነገር ብሎ ኑህ በጣም አድርጎ እንግዲህ ሐዘራቸው፣ አስጠነቀቃቸው። አለም ተረው አትመለከቱም እንዲህ አለ። እናንተ ምን ሆናችኋል? የጌታችሁን ትልቅነትና ቁድራ ሱልጣን ለማወቅ አትመለከቱም እንዴ? ከይፈ ኸለቀ አላህ አላህ እንዴት እንደፈጠረ ሰብዕ ሰማዋት ሰባት ሰማያትን እንዴት እንደተፈጠረ አታዩም እንዴ? ጢባቃ አነባብሮ ያኒ ባዕዱሁ ፈውቀ ባዕድ አንዱን በአንዱ ላይ አነባብሮ እነዚህን ሰባት ሰማይ እንዴት እንደተፈጠረ ያለምንም ምሰሶ ዘላለማቸውን በአማረ መልክ ምንም አይነት ክፍተት በሌለው ሁኔታ እንዴት እንደፈጠራቸው አታዩም እንዴ? እንዲህ ያለ ጌታ እኮ ነው። እንዴት ነው እናንተ ምንም ክብር ያጣችሁት? ምን ሆናችሁ ነው? ወጀዐለ አልቀመራ ጨረቃን ያደረገ ጌታ እኮ ነው። ፊህና በሰማያት ውስጥ ኑራ ብርሃን ያደረገ ጨረቃን በሰማያት ውስጥ ብርሃን ያደረገ አለ። በሰማያት ነው ያለው፣ በሰማይ ላይ አላለም። ይሄ ብዙ ምርምር የሚፈልግ ነው ይላሉ የሳይንስ ሰዎች። እኛ የገባንን እናወራ። እዚህ ላይ ያለው አላህ ፊህና ነው፣ ያኒ ፊሃ አላለም። በሰማይ በአንዷ ሰማይ እንደምታውቁት ፀሐይ ያለችው የቅርቢቷ ሰማይ ላይ ነው ይላሉ እንጂ ስንተኛው ሰማይ ላይ ናት? ውስጥ ናት እንዴ? ኢብኑል ጀውዚ ሁለት ቀውል አለ ይላሉ። ይሄን ለመፈሰር ሁለት አይነት የዑለሞች ቀውል አለ። ጨረቃን ሰማያት ውስጥ ብርሃን አደረግናት ሲል አንዱ ቀውል አሉ። አንዱ ቀውል ጨረቃ እና ፀሐይ ይላሉ ፊታቸውን ወደ ሰማያት አድርገው ጀርባቸውን ወደ ምድር ነው ያደረጉት ይላሉ። አሁን የምናየው ብርሃን የጀርባቸውን ብርሃን ነው ይላሉ ከፊል ዑለሞች። የጀርባቸውን ብርሃን ነው፣ ፊታቸውን ግን ወደ ሰማያት አድርገው ለሰማያትም ያበራሉ። ለዚህ ነው ሰማያት ውስጥ ብርሃን አደረግናቸው ያለው አንዱ ቀውል ሲሆን፣ ሁለተኛው ቀውል ግን ወጀዐለ አልቀመረ ፊህነ ማለት አይ ፊ ሰማ በአንዱ ሰማይ ላይ ነው፣ በቅርቢቷ ሰማይ ላይ ብርሃን አደረግናት ለማለት ነው። እንደሚታወቀው ብዙ ጠቅሶ አንድን መፈለግ ይቻላል። እንደ ቋንቋ ጠቅላይ የሆነ ቃል ተጠቅሞ ከዚያ ውስጥ አንዱን መፈለግ። ለምሳሌ ዛሬ የፉሪ ሰዎችን አገኘሁኝ ብል መቼም አዋቂ ዕውሩን ሁሉንም እብዱን ሁሉ አገኘሁ ማለት አይደለም የሚሆነው። ምን ማለት ነው? ከፉሪ ሰዎች የተወሰኑት አይደል? ወይም ሊወክሉ የሚችሉ ሰዎችን አገኘሁ ለማለት ፈልጌ ነው። እንደዛ ነው ይላሉ። ይህ ያኔ من إطلاق الكل وإرادة الجزء፣ ሁሉን አውጥቶ ከዚያ ውስጥ የሆነ ያንን መወከል የሚችል ባዕዱን መፈለግ ይቻላል። ይሄ እንደዛ ነው ማዕናው አሉ። ከአናሁም እንደማለት ነው። ወጀዐለ አልቀመረ ማለት ፊህን አይ ፊሃ እንደማለት ነው አሉ። ያው ከሰማያት ውስጥ አንዱን ፀሐይ የሆነችበትን እሷን ለመጥቀስ ነው። ጀዐለ አልቀመረ ፊህነ ኑራ፣ ኑር አደረግናት፣ ብርሃን አደረግናት። ወጀዐለ ሸምሰ ፀሐይንም እንዲሁ አደረግናት። ፊህነ አሁን እነዚያው ሰማያት ውስጥ ፀሐይንም አደረግን። ምን ሲራጃ ሲራጅ አደረግን አለ፣ ብርሃን አደረግን አለ። በአማርኛ ምን ብለን እንፈስረው? ያው አማርኛችን ትንሽ ጠባብ ነው። በአረብኛው ግን ሲራጅና ኑር ልዩነት አላቸው። በአረብኛችን ሲራጅና ኑር ልዩነት አላቸው። በአማርኛ ያው ብርሃን ነው የምንለው ሁለቱንም ጠበብ ስለሚል ቋንቋው። ምንድነው ልዩነቱ ካላችሁ ኑር ማለት ብርሃን ኖሮት ሙቀት የሌለው ነገር ኑር ይባላል፣ እንደ ጨረቃ። ግን ከሙቀት ጋር ወይም መለኮስ የሚችል ብርሃን ሲኖረው ሲራጅ ይባላል። ብርሃንንና ሙቀትን እንዲሁም ደግሞ ሌሎችንም እሳቱንም ወደ ሌላ ማስተላለፍ የሚችል ነገር ነው ሲራጅ የሚባለው። እንግዲህ አላህ ተመልከቱ ሸምስን በምን አይነት አገላለጽ እንደገለጸ። ሸምስ እንደምታውቁት ብርሃን ብቻ አይደለችም፣ ፀሐይ ማለት ነው። ምን አላት? ሙቀት አላት። በል እንዲያውም ከሷ ምን ይወሰዳል? Power ይወሰዳል፣ ኃይል ይወሰዳል። ከጨረቃ የማይወሰደው ማለት ነው። وجعل القمر فيهن نورا ኑር አደረግን። وجعل الشمس سراجا والله أنبتكم ጌታችሁ እኮ ያበቀላችሁ ነው፣ እናንተን አብቅሏችኋል ከምድር። أنبتكم من الأرض ከምድር ያበቀላችሁ ነው። ጅምራችሁ ምድር ስለሆነ ማለት አባታችሁ እኮ አፈር ነው። ከምድር ነው እናንተን እኮ ያበቀላችሁ። እንዲህ ያለ ጌታ እንዴት አታከብሩ? እንዴት ነው የአላህን ምንነት ስልጣኑን የማትረዱት? ነባታ ማብቀልን ያበቀላችሁ የሆነ ጌታ እኮ ነው ከምድር ያነሳችሁ። ሱመ ዩዒድኩም ከዚያ ይመልሳችኋል። ስትሞቱ ወደ ምድር ትቀበራላችሁ። ዩዒድኩም ፊሃ እዚያ ውስጥ ይመልሳችኋል። ወዩኽሪጁኩም ያወጣችኋል ደግሞ ሌላ ጊዜ ኢኽራጃ ማውጣትን መቼ? የቂያም ቀን። የቂያም ቀን ደግሞ ዛሬ እንደገባችሁ መጀመሪያ ከምድር እንዳነሳችሁ የቂያም ቀንም ከምድር ያወጣችኋል። ይሄ ለአላህ ገር ነው። እንዲህ ያለ ጌታ እኮ ነው። እንዴት ነው ለአላህ ክብር ያጣችሁት? እንዴት ነው ለአላህ ክብር ያጣችሁት እናንተ? ወላሁ ጀዐለ ለኩም አልአርض ቢሳጣ አላህ እኮ ለእናንተ ምድርን ምንጣፍ ያደረገ ጌታ ነው። ያኔ ተሲሩ ፊሃ ከይፈ ሺእቱ እንደፈለጋችሁ እንድትሄዱባት ምንጣፍ ያደረገላችሁ ጌታ እኮ ነው። እንዴት ለአላህ ክብር አጣችሁ ብሎ ለመነ። አሁንም የኑህ ንግግር ነው። ሊተስልኩ እንድትራመዱባት እንድትሄዱባት፣ ሚንሃ ሱቡለን ፊጃጃ ሰፋፊ መንገዶች አውጥታችሁ በምድር ላይ እንድትረማመዱ። ፊጃጅና ሱቡል ማዕናው አንድ ነው። ፊጃጅ ኢላ አነሁ ጡሩቅ ዋሲዓ ሰፋፊ የሆኑ መንገዶችን እንድትሄዱባት እንድትሰሩባት በምድር ላይ እንድትረማመዱ በየመንገዱ እንድትሄዱ ምንጣፍ ያደረገላችሁ ጌታ ነው። እንዴት ነው ለአላህ ክብር ያጣችሁት ብሎ አላቸው ኑህ ለህዝቦቹ እያለ ነው። ለኑህ ለህዝቦቹ ይሄን ቢላቸውም ወደፊት እናየዋለን የእነሱን ምላሽ። ኑህ በጣም ደክሟል ለህዝቦቹ እጅግ በጣም። ቅድም እንደተነጋገርነው ጅማሬው ላይ ለ950 ዓመት ነው። ለ950 ዓመት ፈለቢሰ ፊህም አልፈ ሰና ያለው አላህ 1000 ዓመት ነው ውስጣቸው የቆየው። ኢላ 50 ዓመት 50 ዓመት ሲቀር ያኔ 950 ዓመት። እብን አባስ ባሉት እንኳን ቀውል ብንሄድ በ40 ዓመታቸው ነቢይ ተደርገው ተልከው ቢሆን ለ910 ዓመት እኚህ ሰው ዳዕዋ አድርገዋል ማለት ነው። በዚህ ውስጥ እንደተነጋገርነው ብዙ ሰው አላመነላቸውም። ምንድን ነው የምንረዳው ከዚህ ካልን የምንረዳው ሐቅ በሰዎች ብዛት አይለካም። ሐቅ ሁል ጊዜ በሰው ብዛት አይለካም። አንዳንድ የዋህ ሰዎች አሉ፣ ትንሽ አእምሯቸውን መቆጣጠር የማይችሉ ሰዎች፣ ብዙ ሰው ያለበት ቦታ ሁል ጊዜ ሀቅ ያለ የሚመስላቸው። ነቢይ ሆኖ ብቻውን ሆኖ ለዚህን ያህል ዓመት ተጣርቶ ሰዎች ጥመት ላይ ሊኖሩ ይችላሉ፣ እምቢ ሊሉ ይችላሉ። እምቢ ማለታቸው የሚጣራበት ነገር ሀቅ አልነበረም ማለት አይደለም። በፍጹም ሊሆን አይችልም። እሱ እየጠራቸው ያለው እኮ ምንድን ነው? ቅድም አስቀምጧል። በዋነኝነት اعبدوا አላህን አምልኩ ያላቸው፣ واتقوه وأطيعون፣ ሶስት ነገር ነው ያስቀመጠው። አላህን በብቸኝነት አምልኩ፣ ሽርክ ላይ ናችሁ ያላችሁት ውጡ ነው ያለው። እንዲሁም አላህን ተጠንቀቁ፣ የአላህን መሐሪሞች አትድፈሩ፣ አላህ ተው ያላችሁን ነገር አትዳፈሩ። እንዲሁም ደግሞ እኔ መልእክተኛ ነኝ ታዘዙኝ ነው ያለው። ይሄ ሐቅ አይደል እንዴ? ለምን ነው የሰዎች መስማት አቃታቸው? ምንድን ነው ችግሩ? እንዲያው ልቡን ለእስልምና ክፍት ያላደረገ ሰው ብዙ ነገርን አይቀናምና የሚባለው ነገር ሁል ጊዜ ሰዎች ስለበዙ ሰዎች ስለተቀበሉት ሐቅ አይሆንም። ሰዎች ደግሞ ረፍድ ስላደረጉት ደግሞ ስህተት ነው አይባልም። ሐቅ በሐቅነቱ ብቻ ነው የሚታየው። ሐቅነቱ ብቻ ነው ሊገመገም የሚገባው። እሱ ነው መረጃ ኖሮት ከመረጃ ጋር ነው ሊገመገም የሚገባው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።